ፊልሙ የሚጀምረው የጄንንን የሰርግ ፍቅር በማሳየት ሲሆን እስከ ዛሬ 27 ጊዜ ሚዜ ሆናለች። አንዳንድ ጊዜ ደግሞ በአንድ ምሽት ለሁለት ጓደኞቿ፣ በአንድ በኩል ለባህላዊ ሰርግ፣ በሌላ በኩል ደግሞ ለሂንዱ ሰርግ ሚዜ ሆና ልትቆምም ችላለች። ይህ ደግሞ በጣም busy ስለሚያደርጋት ልብሷን የምትቀይረው ራሱ በታክሲ ውስጥ ነበር። ጄን የ8 ዓመት ልጅ ሳለች በአንድ ሰርግ ላይ የሙሽራዋን የተቀደደ ቀሚስ በሪባን ስትጠግን ነው ይህ ፍቅሯ የጀመረው። ይህ አጋጣሚ ሚዜ እንድትሆንም አስችሏታል። ለሰርግ ፍላጎት እንዲያድርባትና ብዙ ሰዎችን መርዳት እንድትፈልግም አድርጓታል። ጄን እያደገች ስትመጣ ሚዜ ከመሆን በተጨማሪ ለኩባንያዋ ሙሉ ጊዜ ረዳት ሆናም ትሠራ ነበር። ስራዋንም ትወዳለች፣ ምክንያቱም አለቃዋ ለ3 ዓመታት በፍቅር የወደቀችለት ሰው ስለሆነም ነበር። ነገር ግን አይናፋርነቷና የአለቃዋ ግዴለሽነት ፍቅሯን እንዳያብብ አድርጓታል። አንድ ምሽት ላይ ግን ጄን በሰርግ ላይ የሙሽራዋን እቅፍ አበባ ለመያዝ ስትሞክር ንቃተ ሕሊናዋን ትስታለች። ኬቨን የተባለ ሰውም መጀመሪያ ላይ እሷን አንስቶ ወደ ቤቷ በጨዋነት ይሸኛታል። ነገር ግን ጄን ኬቨንን አልወደደችውም፣ ምክንያቱም እሱ የጋዜጣ ዘጋቢ ቢሆንም እንኳ ትዳርን አያምንም ነበር። ስለዚህ ጄን በፍጥነት ኬቨንን ትሰናበተዋለች። ጄንም ወደ ቤት ስትደርስ የሚዜነት ቀሚሷን ቁም ሳጥን ውስጥ ትሰቅላለች። ቁም ሳጥኗ ደግሞ በደርዘን የሚቆጠሩ የሚዜነት ቀሚሶች ተሞልቶ ነበር። ኬቨንም የጄንንን ማስታወሻ ደብተር በታክሲ ውስጥ አገኘ እና ካገላበጠው በኋላ ጄን ስለ ሰርግ ያላትን ፍቅር የሚገልጽ ታሪክ ለመጻፍ ይወስናል። ይህንንም ያደረገው ከጋዜጣው የሰርግ አምድ ለመውጣት እንደ መንገድ ነበር። ኬቨንም ታሪኩን ለመጻፍ ሲል ስራውን እንደሚያቆም አስፈራራ እና አለቆቹም ዕድል ለመስጠት ተስማሙ። ነገር ግን ኬቨን ለስራው ምትክ ያገኘው ዕድል የራሱን ደስታ ሊያስወጣው እንደቀረበ አልተረዳም ነበር። ኬቨንም ከአለቆቹ ፈቃድ ጠይቆ ጄንንን ለማግኘት መሞከር ጀመረ እና በዚያ ቀን ለጄን የአበባ እቅፍ ላከ። ጄንም አበቦቹን ስትቀበል በጣም ደስተኛ ሆነች፣ ምክንያቱም ለዓመታት በፍቅር ስታፈቅረው ከነበረው አለቃዋ የመጡ እንደሆኑ አስባ ነበር። አበቦቹን ስለወደደችም ጄን የአለቃዋን ፍላጎት በከፍተኛ ትኩረት ታሟላ ነበር። በአለቃዋም ጥሩ ተደርጎላት ነበር፣ ነገር ግን አድናቆት ብቻ ነበር። ጄን ግን የአለቃዋን ውዳሴ ስትሰማ ሁልጊዜ ትማረክ ነበር። ይህንን ባደረገች ቁጥር ጓደኛዋ በጥፊ እየመታች እንድትነቃ ትሞክርም ነበር። አንድ ቀን የጄን እህት ቴስ ወደ ቤት መጣችና እናታቸው ገና በልጅነታቸው ስለሞተች ጄን የእናቷን ሚና በመጫወት ቴስን በሚገባ ትንከባከባት ነበር። ጄንም ቴስን ወደ ድርጅቷ ድግስ ጋበዘቻት እና ቴስ ብዙም ፍላጎት ባታሳይም ስለ ጉዳዩ ለማሰብ ተስማማች። በድግሱ ላይም አለቃዋ ለጄን በጣም አሳሳች ነገር ተናገረ። ጄንም አለቃዋ እንደሚወዳት በማሰብ ተደሰተች። ጓደኛዋም እንዲሁ ስላሰበች ጄን ደፋር እንድትሆንና ደስታዋን እንድትከተል አበረታታቻት። ከዛም ጄን ጥቂት ትንፋሽ ወስዳ ወደ አለቃዋ ተራመደች። ይህ በእንዲህ እንዳለ ቴስም ወደ ድግሱ መጣችና ሦስቱም በሆነ መንገድ ተገናኙ። ጄንም ለአለቃዋ ስሜቷን መናገር አልቻለችም፣ ምክንያቱም እርስ በርስ ፍላጎት ያደረባቸው ይመስሉ ነበር። ስለዚህ እሷ አስተዋዋቂ መሆን ነበረባት። ነገር ግን ቀደም ሲል በአውሮፕላን ውስጥ ተገናኝተው ስለነበር ማስተዋወቅ አያስፈልጋትም ነበር። ያን ጊዜ ጄን አለቃዋ ጠረጴዛዋ ላይ ያስቀመጠው ነገር አበባ ሳይሆን ለደረቅ ጽዳት የሚያስፈልጉ የቆሸሹ ልብሶች መሆናቸውን ተረዳች። ጄንም በጣም አፈረችና ምንም እንዳልተናገረች በማሰብ ዕድለኛ ነበረች። ከዚያም አለቃዋ ቴስን መጠጥ እንድትጠጣ ጋበዛትን፣ ጄንንም በአሳፋሪ ሁኔታ ውስጥ ትቷት ሄደ። ከዚያም ኬቨን ታየና የጄንንን ማስታወሻ ደብተር ካነበበ በኋላ መጣ። ነገር ግን ጄን ብዙ ቁጣ በልቧ ስላለ ለኬቨን ትኩረት መስጠት አልፈለገችም። ቁጣዋን ለማውጣትም ጄን ወደ በር ወጥታ እንደ psychopath ጮኸች። ግን ከዚያ በኋላ ራሷን አዞረችና ብዙ ሰዎች እሷን እያዩ እንደሆነ ተረዳች። በአጋጣሚ የሰው 50ኛ ዓመት የምስረታ በዓል ድግስ ውስጥ ገብታም ነበር። ጄንም በጣም አፈረችና በፍጥነት ራሷን አሰባስባ ለሕዝቡ ይቅርታ ጠይቃ ሮጣ ሄደች። ኬቨንም የጄንንን ድርጊት ተረጋግቶ ተመለከተ። ጄን እንዲህ አይነት ጣፋጭ ጎን እንዳላትም አልተረዳም ነበር። ከዛም ኬቨን ማስታወሻ ደብተሩን መልሶላት ቀጠሮ ለመያዝ ሞከረ። ግን ጄን ሌላ ሰው በአእምሮዋ ውስጥ ነበራት። በዛ ላይ ኬቨንን በደንብ አታውቀውም ነበር እና ተመሳሳይ ዓላማዎችም አልነበሯቸውም። ስለዚህ ጄን ጥያቄውን አልተቀበለችውም። አለቃዋና ቴስ ደስ የሚል ወሬ ሲያደርጉ የነበረው ምስልም ጄንንን በጣም አሳመማት። ከዛም ወደ ሁለቱም ቀረበችና ጊዜው እየመሸ እንደሆነ ሰበብ አድርጋ ቴስን ወደ ቤት ለመውሰድ ሞከረች። ነገር ግን ቴስ አልሰማቻትምና አለቃዋን እንድትደንስ ጋበዘችው። ቴስም ከአለቃዋ ጋር ስትሄድ ጄን ብቻዋን ወደ ቤት መሄድም ነበረባት። ወደ ቤት ስትደርስ ጄን እንቅልፍ አልወሰዳትም፣ ምክንያቱም እህቷ መመለሷን ለማየት በየጊዜው በሩ ላይ ትደገፍ ነበር። ከዚያም ተነስታ በመስራትና በማጽዳት ጊዜዋን አሳለፈች።
ከጥቂት ሰዓታት በኋላ ቴስ በመጨረሻ ተመለሰችና ስለ አለቃዋ ጠየቀቻት። ጄንም አለቃዋን በደንብ ስለምታውቅ ሁሉንም ስኬቶቹንና የሚወዳቸውን ነገሮች ነገረቻት። ነገር ግን ስትናገር ቴስ በአለቃው ላይ የበለጠ ፍላጎት አደረባት እና ጄንም የአለቃዋን ጉድለቶች ለመናገር ተገደደች። ቴስ ግን እነዚህ ጥቃቅን ጉዳዮች እንደሆኑ አሰበች። ከሁሉም በላይ አለቃው በቂ ገንዘብ እስካለው ድረስ ለቀረው ነገር ግድ አልነበራትም። ቴስና አለቃዋም እየተቀራረቡ ሄዱ እና በፍቅር ቢወድቁ ኖሮ ጄን በረከቷን ትሰጣቸው ነበር። ነገር ግን ቴስ አለቃዋን ለማስደሰት ብዙ ውሸቶችን ፈጠረች። ጄን ባትቀበለውም የቴስን ውሸቶች ግን አላጋለጠችውም ነበር። ከዚያም ቴስና አለቃዋ በይፋ ጥንዶች ሆኑና ተገናኙና ብዙም ሳይቆይ አለቃዋ ቴስን አጫት። አባታቸውም በጣም ስለተደሰተ የእናታቸውን የሰርግ ልብስ ለቴስ ሰጣት። ጄንም አዘነች፣ ምክንያቱም ቀሚሱን ትወደው ስለነበር እና የምትወደውን ሰው አግብታ መልበስ ሕልሟ ነበር። ቴስ ግን ቀሚሱን አልወደደችውም። ነገር ግን አባታቸው ቀሚሱን ለቴስ ሲያመጣላት ቴስ አልተቀበለችውም ብቻ ሳይሆን ቀሚሱን እንደምትወደው መስላ ታይታለች። አሁን ጄን የምትወደው ሰውና ቀሚሱ በእህቷ ተሰርቀዋል እና ጄን የሰርጉን ዕቅድ እንድታዘጋጅ እየረዳቻቸው ነበር። የምትወደውን ሰው ሰርግ ከማቀድ የበለጠ ጭካኔ የተሞላበት ነገር የለም እና አይሆንም ማለት እንኳን አልቻለችም። ስለዚህ ጄን በዚህ ቀን ቅሬታዋን ለመንገር ወደ ኬቨን ሄደች። ኬቨንም ሁሉም ሰው አይሆንም የማለት መብት እንዳለው ያስባል እና ጄን አይሆንም ማለት ባለመቻሏ በጣም እየተሰቃየች ነበር። ኬቨን እንዴት አይሆንም ማለት እንዳለባትም አስተማራት። ነገር ግን ውጤቱ አነስተኛ ነበር፣ ምክንያቱም ጄን አሁንም የቴስን ምክንያታዊ ያልሆኑ ጥያቄዎች አይሆንም አላለችም ነበር። ለምሳሌ ቴስ ሰርጉን ለማቀድ 3 ሳምንታት ብቻ ሰጣት ነበር እና ቴስን የማትወዳቸውን ጓደኞቿን ሚዜ እንዲሆኑ ማሳመን ነበረባት። ቴስም ማልኮም የተባለ ታዋቂ የሰርግ ጋዜጠኛ ከአለቃዋ ጋር ስላላት የፍቅር ታሪክ አንድ ጽሑፍ እንዲጽፍላትም ፈለገች። ነገር ግን ዘጋቢው ሲመጣ ኬቨን ሆኖ ተገኘ እና ማልኮም የኬቨን የብዕር ስም እንደሆነ ተናገረ። ጄን አሁን ሁልጊዜ የምትወደውና የምታደንቀው ጸሐፊ ሁልጊዜ የራቀችው ሰው መሆኑንም ተረዳች። ጄንም ወዲያውኑ እንደተታለለች ተሰማት፣ ምክንያቱም ኬቨን ሁልጊዜ ትዳርን እንደሚጠላ ነበር ያሳያት። ነገር ግን በጽሑፉ ውስጥ ትዳርን በሚነካ መንገድ ገልጿል። ጄን እሱ በጣም ግብዝ እንደሆነ ስለተሰማት በኬቨን ላይ የነበራት መልካም ፍላጎት ሁሉ አጣች። ኬቨንም ቴስን ለማወቅ ሰበብ አድርጎ ወደ ጄን ቤት ሄደ። የጄንንን 27 የሚዜነት ቀሚሶችም ሲያይ ተገረመና ጄን እነዚህን አስቀያሚ ቀሚሶች ለምን እንዳቆየች ጠየቃት። ጄን ግን ሁሉም በጣም አሪፍ መስሏት ነበር። አመለካከቷን ለማረጋገጥም ጄን 27 የሚዜነት ቀሚሶችን ለበሰች። ኬቨንም እነዚህን ቀሚሶች ለብሳ ፎቶ አንሳት። ጄን ምንም እንኳን ለሰርጉ ዝግጅት ደክሟት ቢሆንም የሚዜነት ቀሚሶችን በለበሰች ቁጥር ደስተኛ እንደምትሆን ተናገረች። ምክንያቱም በሰርጉ ቀን የሌሎች ሰዎችን ደስታ ስለምትመሰክርም ነበር። አንድ ቀን እሷም ቆንጆ የሰርግ ልብስ ለብሳ የምትወደውን ሰው እንደምታገባም ታምናለች። በዚህ ውይይት አማካኝነትም ኬቨን ጄንንን በአዲስ መንገድ አወቃት። ጄን ለሰዎች አይሆንም ማለት የማትችለው ሳይሆን ሚዜ መሆን የምትወድ ሰው ብቻ እንደሆነችም ተረዳ። ጄንም ቴስ አለቃዋን በማታለሏ ተበሳጨችና አለቃዋ እንዳይታለል ወይም እህቷ እንዳትጎዳ ትፈልግ ነበር። ስለዚህ ለመናገር አሰበች። ኬቨን ቀደም ሲል የጻፈው ጽሑፍ ስለ ጄን በጣም አንድ ወገን እንደነበር ስለተሰማው ሊያስተካክለውም ሄደ። ከጄን ጋር ለመነጋገርም ሲሄድ ጄን ለአለቃዋ የሰርግ ምግብ ስትሞክር አገኛት። ኬቨንም ጄን ተወዳዳሪ ባለመሆኗ ተናደደ። ስለዚህ እሱና ጄን በመኪና ውስጥ ትልቅ ጠብ ተጋጩ። ጄን ቀድሞውንም ተበሳጭታ ነበር እና ከውጭ ከባድ ዝናብ እየዘነበም ነበር። ከዛም ጄን መኪናውን ወደ ታችኛው ኮረብታ ነዳችው። እንደ ዕድል ሆኖም ከኮረብታው በታች ሳር ነበረ፣ ስለዚህ ሁለቱም አልተጎዱም። ነገር ግን ጎማዎቹ በጭቃው ውስጥ ተጣብቀው መንቀሳቀስ አልቻሉም ነበር። የሞባይል ስልኮቻቸው ምልክት ስለሌለው ከመኪናው ወርደው ለእርዳታ ለመደወል በአቅራቢያው ወደሚገኝ ባር መሄድ ነበረባቸው። ነገር ግን በባሩ ውስጥ ያለው የሕዝብ ስልክ ተበላሽቶ ነበር። ኬቨንም ሁሉንም ጭንቀቱን አስወግዶ ተቀምጦ መጠጥ አዘዘ እና እሷም ለመቀመጥ ምርጫ አልነበራትም። ሁለቱም አንድ መጠጥ ከሌላው በኋላ ጠጡ እና አልኮሉ ወደ ጭንቅላታቸው እንደገባ ራሳቸውን መልቀቅ ጀመሩ። ከሙዚቃው ጋር አብረው ዘፈኑ፣ ጠረጴዛው ላይ ወጥተውም ጨፈሩ፣ ተቀራረቡና ብዙም ሳይቆይ አብረውም አደሩ። በማግስቱ የኬቨን አለቃ ኬቨን ባይፈልግም ያልተስተካከለ ጽሑፉን በጋዜጣው የፊት ገጽ ላይ አሳተመች። ጄንም አንድ ላይ ካሳለፉት ምሽት በኋላ ኬቨንን አፍቅራው ነበር። ነገር ግን ጽሑፉን ስታይ ኬቨን እሷን እየተጠቀመባት ብቻ እንደሆነ ተሰማት እና በጣም ተናደደችና ኬቨን እንዲያስረዳት ዕድል ሳትሰጥ ከሰሰችው። ኬቨንንም በጥፊ መታ በሐዘን ትታውም ሄደች።
ጄንም ደንግጣ ወደ ቤቷ ተመለሰች እና ከመጽናናት ይልቅ በቴስ ተወቀሰች። ምክንያቱም ጄን ከሰርጓ በፊት የፈጠረችው አሉታዊ ዝና ሰርጓን በእጅጉ እንደሚያበላሽ ተሰምቷት ነበር። ስለዚህ ስሜቷን ሳትጠብቅ ጄንንን ጮኸችባት። እንደ ዕድል ሆኖ ጓደኞቿና አለቃዋ በጣም አሳቢዎች ስለነበሩ ጄንንን ብዙ አጽናኗት። ከዚያም ቴስ ጄንንን ይቅር አለቻትና ጄንም ፈገግ ብላ ቴስ ሰርጉን እንድትቀጥል ስትጠይቃት ተስማማች። ነገር ግን ከዚያ በኋላ ቴስ የእናታቸውን የሰርግ ልብስ እንደቀየረች አወቀች። ጄን ቴስ ልብሱን ያረጀ ነው ብላ ውድቅ ከማድረግ ይልቅ ቆርጣ እንደጣለችው ስታይም መታገስ አልቻለችም። ጄን ቴስ በጣም ራስ ወዳድ እንደሆነችና ለስሜቷ እንደማትጨነቅም ተሰማት። ስለዚህ ቴስን ሰደበቻትና ለአለቃዋ እውነቱን እንድትነግረው ወይም ውሸቶቿን እንደምታጋልጥ ነገረቻት። ቴስም የጄንንን ቃላት በቁም ነገር አልወሰደችውም፣ ምክንያቱም ጄን ትል እንኳን የማትጎዳ ሰው እንደሆነች ታስታውስ ነበር። ነገር ግን ትል እንኳን እንደሚለወጥ አታውቅም ነበር። በዚህ ጊዜ የጄንንን የትዕግሥት ወሰን በእውነት ነክታዋለች። ስለዚህ በሰርጉ ምሽት ቴስ አሁንም ለአለቃዋ እውነቱን እንዳልነገረች ጄን ስትረዳ የቴስን ማንነት በሁሉም ፊት አጋለጠች። ቴስም በአለቃዋ እንደተተወች ካየች በኋላም አሁንም ጥሩ ስሜት አልተሰማትም። ከዚያም ኬቨን ጄንንን ለመሰናበት መጣና ጄንንን በጣም እንደጎዳት ተናገረ። ነገር ግን ጄን መጥፎ ስሜት እንዲሰማት አይፈልግም፣ ምክንያቱም ጄን የተሻለ እንደሚገባት ያውቅ ነበር። ጄን ምንም ስህተት እንዳልሰራችና ጄን ሕይወቷን ለራሷ እንድትኖር ተስፋ እንደሚያደርግም ነገራት። እና በእነዚያ ቃላት ተሰናብቷት ሄደ። ጄንም የቴስን ሰርግ በማበላሸቷ ራሷን ወቀሰች። አለቃዋም እንዲታለል ወይም እህቷ እንድትጎዳም አልፈለገችም ነበር። ስለዚህ በአባቷ እርዳታ እሷና ቴስ ተነጋገሩ። ሁለቱ እህትማማቾችም በመጨረሻ ተከፍተው በልባቸው ያለውን ተናገሩ። ጄንም በዚህ ምክንያት ራሷ መልካም እንደሆነ የምታስበውን በሌሎች ላይ መጫን እንደሌለባት ተረዳች። ካሰበች በኋላ ጄን ሁሉንም 27 የሚዜ ቀሚሶችን ወረወረችና አለቃዋን እንደወደደችው ነገረችው። ነገር ግን በአጋጣሚ አለቃዋን ከማፍቀር ይልቅ የምታደንቀው መሆኑን ተገነዘበች። ይልቁንም ልቧን የሚያንቀሳቅሳት ኬቨን ነበር። ጄንም ስሜቷን ተገንዝባ ኬቨንን አገኘችውና ፍቅሯን ገለጸችለት። ከዚያም ኬቨን ወደ ጄን ቀርቦ እወድሻለሁ ከሚለው የበለጠ የሚያምሩ ቃላትን ተናገረ። በዚህም ሁለቱም ተገናኙና ብዙም ሳይቆይ ተጋቡ። በዚህ ጊዜ ጄን የእናቷን ቀሚስ ለብሳ በአባቷ ታጅባ ወደ ኬቨን ሄደች። እናም 27ቱን ሰርጎች የተሳተፈቻቸው ሙሽሮች በአጠገቧ ቆመው ውብ ትዕይንት ፈጠሩ። ይህን የመሰሉ ቪዲዮዎችን የበለጠ ለማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።